ለአዲስ አበባ ጎዳናዎች ውበትን የጨመረ ለከተማዋም የሚመጥን ሆኖ የተዘጋጀ ነው የኮሪደር ልማት ፕሮጀክቱ። በውስጡ ለማህበረሰቡ ምቹ የሆኑ የመዝናኛ ስፍራዎች፣ ማረፊያዎች እንዲሁም ደግሞ ቡና ጠጡ ቦታዎችንም የያዘ ነው። አሁን የሚገኘው ከፒያሳ 4 ኪሎ የሚገኘው የኮሪደር ልማት ስፍራ ላይ ነው። በዚህ አካባቢ ስዘዋወር አንድ የቡና ጠጡ ቤት ተመልክቻለሁ። በዚህም ጥቂት ቆይታ አደርጋለሁ። እንዴት ናችሁ? ሰላም ነው? ቡና አሁን የምገኘው ብርሃንና ሰላም አካባቢ በሚገኘውና በኮሪደር ልማቱ ስር በተሰሩ የቡና ጠጡ ቤት ነው።
ጥሩ ነው። በጣም ደስ የሚል ነው። ልጆቼ ናቸው እነዚህ። አሁን ትምህርት እረፍት ነው፣ ክረምት ነው፣ እያዝናኗቸው ነው። እኔም በጣም ደስተኛ ነኝ በዚህ።
አሁን እኔ ተማሪ ነኝ እና final ላይ ምናምን ሲደርስ ለፈተና ለማጥናት በጣም እንደዚህ አይነት ቦታዎች አሪፍ ናቸው እና መጀመሪያ አካባቢ ላይ እንደዚህ ፓርኮች ላይ በጣም ውድ ነበር ለመግባት፣ ማለትም እኛም እንዳንገባ ወጪው በጣም ከፍተኛ ነበር። አሁን ግን እየተሰራ ባለው የኮሪደር ልማት ላይ መንገድ ላይ እንዲህ ወንበሮችም አትክልቶችም አድዋም አሁን ውጭ ጋ ያለው በጣም ያምራል እና እዛም በቃ በነፃም ስለሆነ ማህበረሰቡን በጣም እየተጠቀመ ያለ ነው።
ከ2011 ጀምሮ አውቀዋለሁ። የቆሸሸ ነገር ስለሆነ መቀመጥ አይቻልም። ዝም ብለን አልፈን ነው የምንሄደው። እንደውም አይደለም ዝም ብዬ በእግሬ ልመጣ ታክሲ ይዤ እሻገራለሁ። አሁን ግን ተወዳ ጀምሬ ውበቱ ደስ ስላለኝ በእግሬ walk እያደረኩኝ ወደ ወንድሜ ወደዛ ስለሆነ ልጠይቅ እየሄድኩኝ ነበረ።
አሁን የምገኘው በሜክሲኮ ሳር ቤት መስመር ላይ በተሰራው የኮሪደር ልማት ስፍራ ላይ ነው። በዚህ ሰዎች አረፍ የሚሉባቸው ስፍራዎች፣ ቡና የሚጠጡበት ስፍራም እንዲሁም ደግሞ የሚዝናኑበትም ጭምር ነው። ታዲያ እኔ በአንዱ በተለይ በቡና ጠጡ ቦታ ላይ ተገኝቼ ይህንን ስፍራ ቀደም ብለው ከሚያውቁ ሰዎች ጋር ቆይታ አደርጋለሁ።
እዚህ ቀደም በጣም አውቀው ነበር። እዚሁ ነው የምመላለሰው እና በአጭር ጊዜ እንደዚህ ሆኖ ማየቴ ለእኔ ድንገት ሆኖብኛል። በጣም ያስደሳች ነው። በጣም ደስ የሚል ለውጥ ነው።
ይህንን ሲያፈርሱ ምን ሊያደርጉ ነው ብለን እያየን ነበር። ግን ያው አጥር ስለነበረ ምንድነው ሰው ሁሉ ያው እያየ ያልፍ ነበረ። ልክ ስመረቅ ማንም መጥቶ እንዲዝናና ምቹ ሁኔታ ተፈጠረ።
በፊት ያው ትንሽ የካፌ ነበረች እዚህ። የልጆቼንም አባት እዚህ ነው ከማግባቴ በፊት የምቀጣጠርባት እና አሁን ደግሞ ያው ጊዜው ነውና ጥሩ ለውጥ ነው።
ይሄ መዝናኛ ቦታ ብር አያስፈልገው፣ አቅም አያስፈልገው። ማንም መጥቶ ተዝናንቶ ከወገን ጋር ከዘመድ ጋር ሰው እዚህ ቁጭ ብሎ ምንም ሳይገድበው የልብ ልቡን አውርቶ ለመሄድ ምቹ ሁኔታ ነው።
እዚህ ጋር የፈለግነውን ነገር አግኝተን ወንበሮችም አሉ። ላይን ማራኪና ውብ ናቸው። የምንፈልገውን ነገርም እናገኛለን እዚህ ጋር በቀላሉ። ትኩስም ቀዝቃዛም አሉ። ስናኮችም እንደሚጀመሩ ነግሮኛል።
በጣም ደስ ይላል። ሰው ከስራ ቆይቶ በሚመለስ ሰዓት ትንሽ እረፍት ለመውሰድ ሻይ ቡና እያለ ደስ የሚል area ነው።
አሁን ያለሁት ሜክሲኮ አካባቢ በሚገኘው የቡና ጠጡ ስፍራ ላይ ነው። በዚህ ከኋላ እንደምትመለከቱት ሰዎች አረፍ ብለው እየተዝናኑ ሻይ ቡና እያሉ ነው የሚገኙት። እኔ ደግሞ በዚህ ከምትሰራ አንዲት ወጣት ጋር አብሬ ቆይታ አደርጋለሁ። እንዴት ነሽ? ሰላም ነው? ስራ እንዴት ነው?
አሪፍ ይመስገን።
እንዴት ነው ይሄን አካባቢ እንዴት አየሽው?
በጣም ደስ ከዚህ በፊት በሌላ ነበረ ማውቀው።
ከዚህ በፊት ታውቂው ነበር?
አሁን ደግሞ እንደዚህ ሆኖ በጣም የሚያምር ሰፈር ሆኗል፣ አካባቢ ሆኗል። እግዚአብሔር ይመስገን ደስ ይላል።
ከዚህ በፊት ምን ነበር የምትሰሪው?
ከዚህ በፊት እኔ ሌላ ድርጅት ነበር የምሰራው በዚህ ማሽን ስራ። አሁን ደግሞ ወደዚህ መጣሁ። እዚህ ላይ
ውበቱ በገበያው ላይ ልዩነት ያመጣል ወይ?
አንደኛ ሰውም እዚህ ጋር እየተጠቀመ ደስ እያለው እዚህ ጋር እየተዝናና ወይ ደግሞ enjoy እያደረገ ይጠቀማል። በስራ የደከመ አይምሮን የሆነ ራሱን refresh ለማድረግ እዚህ ይመጣል። ያ ደግሞ በዛን ሰዓት ስራቸው more ይጨምራል። አሪፍ ከባለቤት ጋር ነው የምኖረው። ሰው ቤተሰብ ለማስተዳደር ያለ
የስፍራው ውበቱ እንደጠበቀ ለረዥም ጊዜ አገልግሎት መስጠት እንዲችል የመጠበቅና የመንከባከብ ኃላፊነት የሁሉም እንደሆነ ነው የሚነሳው።
አሁን መንግስት እንግዲህ ለእያንዳንዱ እንትን ሊቆምም ሊጠብቅም አይችልም። እኛ ነን በቃ ይሄ ሀብታችን ንብረታችን።
ይህንን area ያው ሁላችንም የራሳችን ብለን ሲያምር ያምራል። አንድ ነገር ውበት ሲኖር ቆንጆ ነገር ደስ ይላል። ልጆችም የሚዝናኑት ይህ አካባቢ ምቹ ስለሆነ ነው።
ከሌላ ሰው አይደለም መጥቶ የሚጠቀምበት፣ የሚዝናናበት ሌላ ሰው አይደለም፣ እኛኑ ነው። ከዚህ አሁን ስሄድ የጣልኩት ወረቀት ስመለስ ነው የማገኘው። ስለዚህ ስመለስ አቆሽሸዋለሁ ማለት ስመለስ መቀመጥ አልችልም ማለት ነው። እና በምንቀመጥበት፣ በምንሄድበትም፣ በምንጓዝበትም ቦታ ጽዳቱን የምንጠብቀው ራሳችን ብንሆን መልካም ነው።
እዚህ ጋር መጥቶ ይሄን ነገር እያየ የሚዝናና ሰው አካባቢውን መጠበቅ አለበት። Because የራሱ ነው፣ ለሰው ነው የሰራ ነው እንጂ እኛ ብቻ እንድጠቀምበት አይደለም። ተጠቃሚ እዚህ ጋር ሲመጣ አካባቢውን ጠብቆ ቆሻሻ እዚህ ላይ እንደምታዩ fountain ውስጥ አለመጣል፣ አበቦቹ ላይ አንዳንድ ቆሻሾችን ያለመጣል መጠበቅ አለበት።
በተለይ ይህንን ተሞክሮ ወደ ሌሎች አካባቢዎች ማስፋት ላይ ምን ትመኛላችሁ?
ክልል ላይ ተሞክሮ ቢደረግ ተብሎ አሁን በቅርብ በቴሌቪዥን ደሴ ላይ አይቻልም። የኮሪደር ልማት በጣም ጥሩ ነው። ክልል ላይም እየተስፋፋ ቢሄድ ጥሩ ነው።
የትም በየሄድኩበትም እንደዚህ አይነት ነገር እንዳጋጠመኝ ሁሉም መልካም ስራ ቢሰራ፣ እንደዚህ አይነት ልማት ቢለማ፣ ክልሎች የተለያዩ ክልሎችም ይህ አይነት ነገር ቢፈጠር በጣም ደስ ይላል።